ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
ከእናንተ ውስጥ ማናችሁም ሕይወታችሁን በመሠዊያ ላይ አሳርፋችሁ የምትሰጡትና እግዚአብሔር ሆይ ፈቃድህ በሕይወቴ ይፈጸማል የምትሉ ከሆነ፣ ለአንተ ጠቃሚ መሆን እፈልጋለሁ፣ ለእኔ አንድ ተጨማሪ ነገር ካላደረግክ እግዚአብሔር ሆይ አንተን በማወቄ ብቻ ከመጠን በላይ ተባርኬያለሁ። ዘዳግም 8:3 ሰው ከእግዚአብሔር ያህዌ አፍ በሚወጣው በእያንዳንዱ ቃል እንጂ በእንጀራ ብቻ እንደማይኖር ሊያስተምርህ አስራበህ፣ አንተም ሆንክ አባቶችህ የማታውቁትን መና መገበህ። አሁን ሰው በእንጀራ ብቻ አይኖርም ምን ማለት ነው? ያ ስለ ነገሮች እያወራ ነው። ቀጥላችሁ ዘዳግም 8ን ካነበባችሁ፣ ያው ዛሬ ለማድረግ ጊዜ የለኝም። ወደዚህ ይደርሳል፣ በምድረ በዳ እመራሃለሁ በማለት አምላክ እግዚአብሔር ኤሎሄም ያህዌ ትእዛዞቹን መጠበቅንና በልብህ ያለውን ለማወቅ ትሑት ሊያደርግ ሊፈትን በእነዚህ 40 ዓመታት በዚህ ምድረ በዳ ጉዞውን ሁሉ እንዴት እንደመራ አስታውስ። ኦ፣ ወደ ፈተና እስክንቀርብ ድረስ ምን እንደምናደርግ ሀሳብ የለንም። እያንዳንዱን የመጽሐፍ ቅዱስ ቃሎችን መጽሐፍ ቅዱስ ውስጥ አስምራችሁባቸው ሊኖሩ ይችላሉ እና ያ ፈተና ላይ እስኪቀመጥ ድረስ ምንም አይነት እምነት አላችሁ ማለት አይደለም። ታውቃላችሁ፣ አይኖረንም። በቤተ ክርስቲያን ውስጥ አንድ ላይ ተሰብስበን ስለ ምስጋና መዝሙር መዘመር ስላልቻለን ብቻ አመስጋኞች ነን ማለት አይደለም። አመስጋኝነታችን የምናውቀው በሕይወታችን ምንም እየሰራን ባይሆንም ለእግዚአብሔር ስናመሰግን ነው። 73 ከግማሽ ዓመታት ኖሬያለሁ እና ስለዚህ የሆነ ነገር ማወቅ አለብኝ ብዬ ገምታለሁ። አሁን አንዳንድ ነገሮችን ማወቅ ያለብኝ ይመስለኛል። እናም ስለዚህ ልምዴ ያስተማረኝን ጥቂት ነገር ልነግራችሁ ነው። ሕይወቴ በእሱ ላይ የተመሰረተ ቢሆን እንኳን ስለዚህ ነገር እርግጠኛ መሆን አልችልም። ይሄ የማውቀው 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 አንድ ነገር ነው። በእኛ ላይ የሚደርሱ ህመሞችና ኢፍትሐዊ ነገሮች እግዚአብሔርን የምንወደው ከሆነ እና ፈቃዱን የምንፈልግ ከሆነ ሁሌም ለበጎ ይሆናሉ እና ጥሩ አመለካከትን ከያዝን የሚለውን ነው። መጥፎ አመለካከት ኖሯችሁ ታምር ታገኛላችሁ ብዬ ስለማላስብ ነው። እምነት ሁልጊዜ ጥሩ አመለካከት አለው። አይደለም እንዴ? እስኪ እንደገና እንበል። እምነት ሁልጊዜ ጥሩ አመለካከት አለው። ይህን ብዙ ጊዜ እናገራለሁ፣ ግን እንዲህ እል ነበር፣ ይሄ ሕይወቴ በጣም ጥሩ ነውና ልጅ ሳለሁ ጥቃት ባይደርስብኝማ። ከዚያ አንድ ቀን እንዲህ ተሰማኝ፣ ፈጣሪ ያንን አትበይ አለኝ። ስለ እሱ ሳስብ ልክ አልችልምና ይህ አስቂኝ ይመስላል፣ ግን ስለተከሰተ አዝኛለሁ ማለት እንኳን አልችልም። አሁን አልችልም ማለቴ፣ ምክንያቱም እኔ የማውቀው እግዚአብሔር ያንን አስከፊ የሚያሳምም ሁኔታ ወስዶ የሰራው ለእኔ ጥቅም ብቻ ሳይሆን ለብዙ ለሌሎች ሰዎች ጥቅም ሲል ነው። የሆነ ነገር ልነግራችሁ እፈልጋለሁ። አንዳንድ ጊዜ እናንተ በሆነ ነገር ውስጥ ልታልፉ ትችላላችሁ። ያም ወደ በኋላ ሌላ ሰውን ለመርዳት ብቁ እንድትሆኑ ነው። እያለፋችሁት ያለው ነገር ከእናንተ ጋር ትንሽ ወይም ምንም ግንኙነት የለውም። ትምህርት ቤት ውስጥ ናችሁ። ልምድ እያገኛችሁ ነው። ምን ያህል ልምድ አላችሁ? በሕይወታችሁ ውስጥ ከባድ ከሆኑ ነገሮች ሁሉ ትሸሻላችሁ። የአምልኮ መሪ ለመሆን ትፈልጋላችሁ። ባይፈቀድላችሁ ትታችሁ ወደ ሌላ ቤተ ክርስቲያን ትሄዳላችሁ።
ዘፍጥረት 50:20። ዮሴፍ ካለፈባቸው ነገሮች ሁሉ በኋላ አሁን እግዚአብሔር ከፍ ከፍ አደረገው። ከጉድጓዱ ወደ ቤተ መንግስት ሄደ። ወንድሞቹ አሁን መጥተው በህልሙ እንደሚሰግዱለት እንዳየው ሰገዱለት። አሁን በግብፅ ውስጥ ላሉት ምግቦች ሁሉ ኃላፊ ነበር እና ረሃብ ነበር። ይህን ተመልከቱ። ምግብ አስፈለጋቸው። ዮሴፍ አሁን ሊበቀላቸው እንደሚችል ፈሩ። እርሱም እኔ በእግዚአብሔር ቦታ አይደለሁም አለ። ዘፍጥረት 50:20። እናንተ እኔን ለመጉዳት አስባችሁ አድርጋችሁት ነበር፣ እግዚአብሔር ኤሎሄም ግን ለበጎ ነገር አዋለው። እግዚአብሔር ኤሎሄም ግን ዛሬ እንደሚታየው ሁሉ የብዙዎችን ሕይወት ለማዳን። ብዙ ጊዜ የመጀመሪያ ክፍል እንረዳለን። ለመጉዳት አስባችሁ አድርጋችሁት ነበር፣ እግዚአብሔር ግን ለበጎ ነገር አዋለው። አሁን ግን እና በዚህ ሁኔታ ውስጥ አልፌያለሁ እያለ ነው። እግዚአብሔር ክፋታችሁን ተጠቅሞበታል። የተቀደሰ ልብ ሆነ እና በቂ ልምድ እንዲኖረኝ፣ በቂ ጥበብን እንዳገኝ፣ በዓለም ላይ በዚህ ሁኔታ በዚህ ቦታ ላይ ምግቡን ለተራቡ ሰዎች ማከፋፈል እንድችል ብቁ ለመሆን በዛ ነገር ውስጥ አልፌያለሁ። ይሄ ነገር የታየው ሰው አለ? ምናልባት እናንተ እያለፋችሁባቸው ካሉ ነገሮች መካከል ጥቂቶችን የበለጠ ለመረዳት እንድትችሉ ያደርጋል። ምናልባት ትንሽ ተጨማሪ ብቻ እና ትክክል ነው እያልኩ አይደለም። እየጎዷችሁ ያሉት ሰዎች ትክክል ናቸው እያልኩ አይደለም። አንዳንድ ጊዜ እግዚአብሔር በእኔ ውስጥ ጥሩ ነገር ለመስራት የሌላን ሰው ክፋት ይጠቀማል። ሰዎችን መውደድ ላይ ጎበዝ መሆን ከፈለጋችሁ የምትለማመዱበት ሰው ሊኖራችሁ ይገባል። ያ እውነታው ነው። አምላኬ ሆይ ሁሉንም ሰው እንድወድ እርዳኝ፣ ግን ጥሩ ያልሆነና ደስ የማይል ሰው በዙሪያዬ አታስቀምጥ። እድሜና ልምድ በሕይወት ውስጥ በጣም አስፈላጊ የሆነውን ያስተምረናል። እሺ፣ 36 ዓመቴ እያለሁ የማስበው ማለቴ በአገልግሎት አዲስ ነበርኩ። በዚያን ጊዜ ቤተ ክርስቲያን ውስጥ እሰራ ነበር። በሴንት ሉዊስ ውስጥ የቤተ ክርስቲያን ሰራተኞች ውስጥ ነበርኩ። እሱ አሁንም ትንሽ ነው፣ ግን በፍጥነት እያደገ ነበር እና እኔ ከሰራተኞች ውስጥ ስለነበርኩ በጣም አስፈላጊ ሆኜ የተሰማኝ በየሳምንቱ ስሜ ያለበት ፊት ለፊት ላይ መቀመጫ ወንበር ነበረኝ። እና አስታውሳለሁ አስፈላጊ ሰዎች ስማቸው ያለበት የመኪና ማቆሚያ ቦታ ነበራቸው። ኦ ጌታዬ፣ ስሜ በላዩ ላይ ላለው የመኪና ማቆሚያ ቦታ እግዚአብሔርን አምን ነበር። እውነቱን ነው የምነግራችሁ። ማለቴ አሁን ወደኋላ መለስ ብዬ እምነቴን በእውነት የተጠቀምኩባቸውን አንዳንድ ነገሮች ሳስብ ጌታ ሆይ እርዳን። በፈጣሪ ስሜ በላዩ ላይ ያለው የመኪና ማቆሚያ ቦታ ያገኘሁበትን ቀን አስታውሳለሁ። እና ከፓስተሩ ሁለት ክፍል ቦታዎች ብቻ ነበረ ርቀቱ። ዋሃ! ማለቴ ምን ያህል አስፈላጊ ብትሆኑ ነው። ደህና አሁን ወደዚህ ከተማ ስገባ ምናልባት ስሜ የተጻፈባቸው ቢልቦርዶች ነበሩ። ለእነሱ ምንም አይነት ትኩረት አልሰጠሁም፣ አላየኋቸውም እና ባያቸው እንኳን ለእኔ አንድ ነገር ባላደረገልኝ ነበር። ምክንያቱም አሁን እግዚአብሔር ይመስገን 73 ዓመቴ ስምን የመኪና ማቆሚያ ቦታ ላይ ማድረጉ ያን ያህል አስፈላጊ እንዳልሆነ አውቃለሁ። የነቃ ሰው አለ? ግን ነገሩ ይሄ ነው። በራሳችን የማንተማመን ሆነን ከክርስቶስ ውጪ ዋጋችንን ለማግኘት በምንሞክርበት ጊዜ ስማችንን በነገሮች ላይ ማየት እንወዳለን። አዎን፣ እየሞከርኩ ነው። አመሰግናለሁ። ስሜ መቀመጫ ላይ ወደሚኖርበት ደረጃ ላይ ስደርስ ስሜ በመኪና ማቆሚያ ቦታ ላይ እና ስሜ በሩ ላይ ያለበት የራሴ ቢሮ፣ በእያንዳንዱ ስሜ በቤተ ክርስቲያን ማስታወቂያ ውስጥ ነበር።
ምን ያህል አስፈላጊ እንደሆንኩ ብቻ አታውቁም። እኔ ሐሙስ ጠዋት ያደረግኩትን የሴቶች ስብሰባ ነበረኝና በትህትና ላይ ያስተማርኩትን ባለ አራት ተከታታይ ክፍል በኩራት በግልጽ አስታውሳለሁ። እናንተ እያለፋችሁባቸው ያሉት እነዚህ የተወሰኑ የተቀደሱ ገጠመኞች የምነግራችሁ በኋላ ወደ ኋላ ትመለከቷቸዋላችሁ። ነገሮችን ስላነበብን ብቻ እንማራለን ማለት አይደለም። ወይም ደግሞ አንድ ስብከትን ስለሰማን ብቻ ነገሮችን አንማርም። ተመሳሳዩን ስብከት 200 ጊዜ ልሰብክላችሁ እችላለሁ። አእምሯችሁን የሚያድስ ቢሆንም በዕለት ተዕለት ሕይወታችሁ ውስጥ ወደ ፈተና እስክታስገቡት ድረስ በነፍሳችሁ ውስጥ አይሰራም። በ40 ዓመቴ ትክክል መሆን በዓለም ላይ በጣም አስፈላጊው ነገር ነው ብዬ ማሰብ ነበረብኝ። ምክንያቱም እኔ በእርግጠኝነት የኔን ነጥብ ለማሳየት በብዙ ክርክሮች ውስጥ ተሳትፌያለሁ። ሆኖም በመጨረሻ ተምሬያለሁ። ኢየሱስ ለማንኛውም ነገር ትክክል መሆኑን ለማረጋገጥ የሞከረበት አንድ ቦታ በመጽሐፍ ቅዱስ ውስጥ ማግኘት አትችሉም። እርሱም የምታስቡትን ነገር የእግዚአብሔር ነው። እሱ ያውቀኛል። ስለማይረቡ ነገሮች ትክክል መሆኔን ለማረጋገጥ በጣም ብዙ ክርክሮችን ጀምሬያለሁ። እናም ወደ ብዙ ጠብ ውስጥ ገብቻለሁ። በ45 ዓመቴ በዓለም ላይ ስላሉ ሁሉንም ነገር የማውቅ መስሎኝ ነበር። በ60 ዓመቴ በስተመጨረሻ ብዙም እንደማላውቅና ስለ ሰዎች ያለኝን አስተያየት አምላክ የሚፈልገው ነገር እንዳልሆነ ተረዳው። እሱ ምን እንደማስብ ግድ አልሰጠውም። እናንተ 20፣ 25፣ 30 ከሆናችሁ ነገር ግን ሌላ 10 ወይም 15 ዓመት ቆዩና ምንም ነገር እንደማታውቁ ታውቁ ይሆናል። እና ማንንም ሰው አሳንሼ ማየት አልሞክርም። ጥቂት ጊዜ እንዲኖራችሁ ብቻ ነው የምናገረው። ትንሽ መኖር አለባችሁ። እና ታውቃላችሁ፣ በየቀኑ አንድ ነገር መማር ያለብን ይመስለኛል። በዓመቶቼ ከተማርኳቸው ነገሮች ውስጥ አንዱ መልእክቶችን ልትሰሙ ትችላላችሁ። ነገር ግን በሚቀጥለው ጥቂት ደቂቃዎች ውስጥ በእውነት ተስፋ የማደርገው እኔ የምናገረው ነገር በእውነት ልባችሁ ላይ ይቀመጣል። የጎዱንን ሰዎች ይቅር ማለት ማንም ሰው ሊያደርገው ከሚችለው እጅግ በጣም ኃይለኛና በመንፈሳዊ መብሰል መሆኑን ተምሬያለሁ። እናላችኋለሁ፣ አብዛኛው የኢየሱስ ክርስቶስ ቤተ ክርስቲያን ተቆጥቷል። ግጭቱን ከቤታችሁ አስወጡ። በቤተ ክርስቲያናችሁ ውስጥ ግጭት የሚፈጥር ሰው አትሁኑ። በሌሎች ሰዎች ላይ መፍረድ፣ ነቃፊ መሆንን፣ መናገር በሌለባችሁ ቦታ ላይ መናገርን አቁሙ። እሺ፣ እኔ እናንተን ብሆን የማደርገው ምን ማድረግ እንደምትችሉ ምንም ሀሳብ የላችሁም። እሷና እኔ አናስብም እና እሱ አይመስለኝም። አልስማማም። ማንም ግድ የለውም። አንድ ሰው ሲጎዳችሁ መልሰው መክፈል አይችሉም። የወሰዱትን መልሰው ሊሰጧችሁ አይችሉም። አባቴ ልጅነቴን ሰረቀኝ፣ ንጹሕነቴን ሰረቀኝ፣ ግን መልሶ ሊከፍለኝ አልቻለም። በዓለም ላይ ካሉ ሰዎች ሁሉ ለመሰብሰብ ለብዙ ዓመታት ሞከርኩ። አላችሁ ሌላ ሰው ላደረገባችሁ ነገሮች ሌሎች ሰዎች እንዲከፍሉ ለማድረግ መሞከር አቁሙ።
ዛሬ እየሰማችሁኝ ነው? እና እግዚአብሔር እንደሚከፍለኝ እስካውቅ ድረስ ለብዙ ዓመታት ተሰቃየው። አይደለም እንዴ? እግዚአብሔር ይከፍላችኋል። እናም ያጣችሁትን ብቻ ሳይሆን የሚመልስላችሁ ለችግራችሁ ድርብ በረከትን ይሰጣችኋል። እባካችሁ እባካችሁ ምንም አድርጉ ምንም፣ በመናደድ አንድ ተጨማሪ ቀን እንኳን አታሳልፉ። ደህና ምንም አታውቂም፣ በቃ አቁሚ። ማለቴ በቃ ሕይወታችሁን ቀጥሉ። ደህና አንቺ አልገባሽም። ያ እውነት አይደለም። ይገባኛል። እናም ኢየሱስ ይረዳል። የእናንተ ህመም ከእኔ የተለየ ሊሆን ይችላል፣ ግን ህመም ህመም ነው። ይቅር ማለት ትችላላችሁ፣ ምክንያቱም እግዚአብሔር እንድታደርጉ ስለሚያዛችሁ። እናም እኛ ማድረግ የማንችለውን ማንኛውም ነገር እንድናደርግ በጭራሽ አያዘንም። ይቅር ማለት እንችላለን። ያለፈውን ነገር መተው እንችላለን። ሰዎችን ይቅር የማለት ብቃት ያለው ሰው ለምን አትሆኑም? አንድ ሰው ሲያናድዳችሁ ምን ያህል በፍጥነት ይቅር ማለት እንደምትችሉ ብቻ ተመልከቱ። በሕይወታችሁ አንድ ተጨማሪ ቀን ለዲያብሎስ አትስጡት። አይደለም እንዴ? ሌላ ከብዙ ዓመታት ልምድ የማውቀው ሁልጊዜ እግዚአብሔርን ፊት እንጂ እጁን አትሹ። ከእግዚአብሔር ጋር ያለንን ግንኙነት የምንጀምረው ለእኛ ሊያደርግልን የሚችለውን ነገር ነው። በትዳሬ ውስጥ መፍትሄ ያስፈልገኛል፣ ስራ እፈልጋለሁ፣ ፈውስ እፈልጋለሁ። ያ ደህና ነው። ያለመጀመር ጥሩ ቦታ ነው። በሕይወታችሁ ውስጥ የምትፈልጉት ነገር አለ። ወደ ኢየሱስ ኑ። ግን ለብዙዎቻችሁ ጊዜው የማደጊያ ጊዜ ነው። እግዚአብሔር ወደዚህ ያመጣችሁ ለሽግግር ነው። እግዚአብሔር ለእናንተ ምን ማድረግ እንደሚችል ለማወቅ ፈልጋችሁ ይሆናል የመጣችሁት፣ ግን ምን ማድረግ እንደምትችሉ ጠይቃችሁት እንድትሄዱ ነው የምፈልገው። አሜን። ታምራቴን ላገኝ ነው የመጣሁት እና እግዚአብሔር በሆነ ሰው ሕይወት ውስጥ ታምራትን መሆን እፈልጋለሁ ብትሉትስ? እንዴት ነው ዛሬ አንድ ሰው እግዚአብሔር ሆይ በዓለም ላይ በሌላ ሰው ሕይወት ላይ ለውጥ ለማምጣት እችል ዘንድ ዝግጁ እንደሆን እንዲኖረኝ የተቀደሰውን ልምድ ሁሉ ስጠኝ ቢልስ? ወደ መንግሥተ ሰማያት ስለመሄድ ብቻ አትርኩ። ብዙ ሰዎችን ከእናንተ ጋር ውሰዱ። አሜን። ከእናንተ ውስጥ ማናችሁም ሕይወታችሁን በመሰዊያ ላይ አሳርፋችሁ የምትሰጡና እግዚአብሔር ሆይ ፈቃድ በሕይወቴ ይፈጸማል የምትሉ ከሆነ፣ ለአንተ ጠቃሚ መሆን እፈልጋለሁ፣ ለእኔ አንድ ተጨማሪ ነገር ካላደረግክ እግዚአብሔር ሆይ አንተን በማወቄ ብቻ ከመጠን በላይ ተባርኬያለሁ። ፊታችን ፈገግ ብሎ እንዲቆይ እግዚአብሔር በየቀኑ ምን ማድረግ እንዳለበት የሚያሳይ ረጅም ዝርዝሮችን መያዙን እናቁም። ጸሎትን በተለየ መንገድ እንጀምር። እግዚአብሔር ሆይ ምን ላደርግልህ እችላለሁ? ማንን መርዳት እችላለሁ? ዛሬ በመንገዴ ላይ ሰው አስቀምጥ። በሌላ ሰው ሕይወት ላይ ለውጥ ላምጣ። እንደዛ ስታደርጉ፣ በረከትን ማሳደድ ስታቆሙ፣ በረከቶች እናንተን ማሳደድ ይጀምራሉ። ሌሎች ሰዎች ስለ እናንተ ስላላቸው አስተያየት ከልክ በላይ አትጨነቁ። የሚጠሉ ሰዎች ይጠላሉ። ተቺ ሰዎች ሁልጊዜ የሚተቹትን ሰው ያገኛሉ እና ቅናተኞች ሰዎች ደግሞ ሁልጊዜ የሚቀኑበት ሰው ያገኛሉ። ኢየሱስ ሰዎች ስለ እሱ የሚያስቡት ነገር ከልክ በላይ አላሳሰበውም። ጳውሎስ አላሳሰበውም። እናንተም ሊያሳስባችሁ አይገባም። በዚህ ምድር ላይ አጭር ጊዜ ነው ያላችሁ። ለዛም ፊት ለፊት የምትጋፈጡት ብቸኛው አምላክ እግዚአብሔር። አሜን። ምንም ይሁን ምን ሰዎችን መውደዳችሁን ቀጥሉ። ለሰዎች መጸለያችሁን ብቻ ቀጥሉ። መጨረሻ ማለት የምፈልገው ነገር በጭራሽ፣ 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 በጭራሽ ሆን ብላችሁ ማንንም እንዳትበድሉ። ታውቃላችሁ፣ ስህተት እንሰራለን። ምንም ያህል ልምድ ቢኖረኝም አሁን በራሴ ትምክተኝነት ሊሰማኝ እችላለሁ እና ምናልባት ማለት የሌለብኝን ነገር ለሆነ ሰው ልል እችላለሁ። ግን ይህን እነግራችኋለሁ፣ እግዚአብሔር በፈረደብኝ ቅጽበት ተመልሼ ይቅርታ ጠይቃለሁ። እኛ የኢየሱስ ክርስቶስ የሆንን ሰዎች ዓለም ላይ እሱን መወከል አለብን እና እሱ የሰዎች አክባሪ አይደለም። ጠቃሚ ሰዎችን በመልካም ማስተናገድ፣ ምንም ሊያደርጉልን የማይችሉትን ሰዎች በክፉ አናስተናግድም። አሜን። በጭራሽ፣ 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 በጭራሽ ማንንም ሰው አትበድሉ። እና በመጨረሻ ማለት የምፈልገው ስለ እግዚአብሔር ቅባት የምትችሉትን ሁሉ ተማሩ። ምክንያቱም የእግዚአብሔር ቅባት በሕይወታችሁ ውስጥ መገኘትና ኃይል ነውና።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።